ሰላም ሰላም የእግዚአብሔር ቤተሰቦች እና ተመልካቾቻችን ሁላችሁ፣ እንግዲህ ዛሬ እግዚአብሔርን የምናመልክበት አብረን እና ደግሞ አብረን ከእግዚአብሔር ቃል የምንማማርበት ጊዜ ነው የሚሆነው። በመጀመሪያ ከጆይስ ጋር አብረን እግዚአብሔርን እናመልካለን። አብራችሁን ቆዩ። ጌታ ይባርካችሁ።
በሰማይ በምድር የከበርከው፣ ከጥንትም ጀምሮ የነበርከው፣ በሰማይ በምድር የከበርከው፣ ከጥንትም ጀምሮ የነበርከው፣ ዙፋን ከፍ ያለ የጸና እግዚአብሔር ብቻህን ገናና፣ እግዚአብሔር ብቻህን ገናና፣ እግዚአብሔር ብቻህን ገናና፣ ገናና፣ ብቻህን ገናና፣ ገናና፣ ብቻህን ገናና፣ ገናና፣ ብቻህን ገናና፣ ገናና፣ ብቻህን ገናና። ሰማይ ተቀምጠ ምድርን የምትረግጥ፣ ትላንት ዛሬ ነገ የማትለወጥ ባለዝና ነህ፣ ሁሉም ያውቅሃል። ገናናነት ደግሞ ዓለምን ሞልቷል። ባለዝና ነህ፣ ሁሉም ያውቅሃል። ገናናነት ደግሞ ዓለምን ሞልቷል። የከበረ የነገሰ ከፍ ያለ የበረታ አሃ እግዚአብሔር ብቻ ገናና፣ እግዚአብሔር ብቻ ገናና፣ አምላኬ ብቻ ገናና፣ አምላኬ ብቻ ገናና። በሰማይ በምድር የከበርከው፣ ከጥንትም ጀምሮ የነበርከው፣ በሰማይ በምድር የከበርከው፣ ከጥንትም ጀምሮ የነበርከው፣ ዙፋን ከፍ ያለ የጸና እግዚአብሔር ብቻህን ገናና፣ እግዚአብሔር ብቻህን ገናና፣ እግዚአብሔር ብቻህን ገናና፣ ገናና፣ ብቻህን ገናና፣ ገናና፣ ብቻህን ገናና። ገናና ኢየሱስ ገናና። አማልክት ተብለው እጅግ ተፈርተው የሰው እጅ ሥራ ፍጡር ፈጥሯቸው አይሰማ አያዩም ደግሞ አይመለሱም። ላወዳድርህ ነው ወይ አንተን ከነሱ? አይሰማ አያዩም ደግሞ አይመለሱም። ላወዳድርህ ነው ወይ አንተን ከነሱ? ከእንግዲህ በዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ። ከእንግዲህ በዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ፣ ሌላ እኔ አላመልከው ካንተ ሌላ፣ ሌላ እኔ አልሰግድለት ካንተ ሌላ፣ ሌላ እኔ አላውቀውም ካንተ ሌላ፣ ሌላ እኔ አላመልከውም ካንተ ሌላ። ሌላ የኔ ወዳጅ ኢየሱስ ነው፣ ግዙፉን ቀንበሬን የሰበረ፣ ከሱ በቀር ሌላ አላውቅም። በጣም ተዋደናል አንለያይም። የኔ ወዳጅ ኢየሱስ ነው ግዙፉን ቀንበሬን የሰበረው፣ ከሱ በቀር ሌላ አላውቅም። በጣም ተዋደናል አንለያይም።
እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር መልካም የአምልኮ ጊዜ እንደሰጠን አምናለሁ። ወደ እግዚአብሔር ቃል አብረን እንሄዳለን። ከዚህ በፊት በኤፌሶን ምዕራፍ 1 ላይ ከቁጥር 15 ጀምሮ ያለውን ክፍል እየተነጋገርን ነበረ። ስለ እግዚአብሔር የተስፋ ጥሪ ወይንም የመጥራቱ ተስፋ በዛ ዙሪያ እየተነጋገርን ነበረ። በዋነኛነት የእግዚአብሔርን አባትነት ስለማወቅና ወይንም እግዚአብሔር አባትን ስለማወቅ የተነጋገርን ነበረ። በዛ ውስጥ ደግሞ ጳውሎስ የሚያነሳቸው ሶስት ሀሳቦች አሉ። እግዚአብሔር አባትን ስለማወቅ አንደኛ የእግዚአብሔር የመጥራቱን ተስፋ፣ የርስቱን ባለጠግነትና የኃይሉን ችሎት ወይንም የእግዚአብሔርን ኃይል ማወቅ ማለት እግዚአብሔር አብን ማወቅ እንደሆነ ሊያስረዳ ጳውሎስ ይሞክራል እዚህ ክፍል ላይና ዛሬም ከዛ የቀጠለ ነው አብረን የምናየው። አንድ ጊዜ ስለዚህ ነገር ሳስብ አንድ ጊዜ ወደ አእምሮዬ ከዚህ በፊት ያነበብኩት ነገር መጣ። አንድ አባት ነበረ እና ሁለት ልጆች ነበሩት። ታላቅና ታናሽ ሁለት ልጆች ነበሩት። አንደኛው ግን ታናሹ ትንሽ የአእምሮ ችግር ነበረበት። ትንሽ ልዩ ድጋፍ የሚፈልግ ልጅ ነበረ እና አባቱ ለታላቁ ማውረስ አልፈለገም እና ያለውን ነገር ሁሉ ለታናሹ ልጅ ሁሉን ያለውን ንብረት ሁሉ በሱ ስም አድርጎ ከዚህ ዓለም በሞት ይለያል ይሄ አባት። እና ያ ልጅ ለምንድን ነው ለዛ ልጅ አባቱ ሁሉን ነገር በዛ ልጅ ስም ያደረገበት ምክንያት? ለታላቁ ቢሰጠው ታላቁ ይሄንን ልጅ ቸል ሊለው ይችላል። ይሄ ልዩ ድጋፍ የሚፈልገውን ሕፃን ቸል ሊለው ይችላል። ስለዚህ ለዚህ ልጅ ይሰጠዋል። ልዩ ድጋፍ ለሚያስፈልገው ለዚህ ሕፃን ይሰጠዋል አባትየው። ለምን? ቢያንስ በስሙ ስለሆነ ይንከባከቡታል ብሎ ሁሉን ነገር በዛ ልጅ ስም ያደርጋል። እና ምን ይሆናል? ይሄ ልጅ ግን የሚፈልገው ቲቪ ማየትና ጁስ መጠጣት ብቻ ሆኖ ተገኘ። ሌላ ነገር ምንም የሚፈልገው ነገር የለም። ለሱ ትልቅ ነገር ቲቪ ማየትና ጁስ መጠጣት ብቻ ሆነች። ስለዚህ ታላቁም ሁሉም የሚያቀርቡለት አንድ ጁስና በቃ ቲቪ ቀኑን ሙሉ እንዲያይ ነበር የሚያደርጉት። ይህንን ያነሳሁት ለምንድን ነው? አንዳንድ ጊዜ በማይረባ ነገር እግዚአብሔር ብዙ ነገር እያለው እግዚአብሔር በብዙ ኃይል፣ በብዙ ክብር፣ በብዙ ብልጥግና፣ በብዙ ነገር የተሞላ አምላክ ሲሆን እኛ ግን አንዳንዴ በተራ ነገር በትንሽ ነገር የመርካትና ትንሽን ነገር ብቻ ትኩረት አድርጎ የምንኖርበት ሁኔታ ይፈጠራል። እና መጽሐፍ ቅዱስ ላይ እዚህ ጋር ጳውሎስ ሲጸልይ ቁጥር 18 ላይ እንደዚህ ነው የሚለው፣ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ይላል። እዚህ ጋር የጳውሎስ ጸሎት ነው እና ምንድን ነው የሚጸልይላቸው? አንደኛ የመጥራቱን ተስፋ ታውቁ ዘንድ፣ ሁለተኛ ደግሞ የርስት ክብር ባለጠግነት፣ የእግዚአብሔርን የርስቱን ክብር ባለጠግነት። ሶስተኛ ደግሞ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው ይላል። እነዚህ ሶስት ነገር እጸልይላችኋለሁ ይላል። እና ዛሬ የምንመለከተው ከዚህ በፊት የመጥራቱን ተስፋ በዛ ዙሪያ ተነጋግረናል ለተከታታይ ጊዜያት። ዛሬ ግን ማየት የምፈልገው ከእናንተ ጋር የርስት ክብር ባለጠግነት፣ የእግዚአብሔርን የርስቱን ክብር ባለጠግነት ታውቁ ዘንድ የሚለውን ነው። ይህ የጳውሎስ ጸሎት ነው። ጳውሎስ ለኤፌሶን ሰዎች ሲጸልይላቸው ከሚጸልይላቸው አንዱ የልባቸው ዓይን በርቶ ምን እንዲያውቁ ነው? የእግዚአብሔርን የክብሩን ርስት ባለጠግነት እንዲያዩ እንዲያውቁ ነበር የሚጸልይላቸው። ምክንያቱም ይህንን ካወቅን የእግዚአብሔርን ርስት ባለጠግነት፣ የእግዚአብሔርን ባለጠግነት፣ የእግዚአብሔር የርስቱን ባለጠግነት በትክክል ከተረዳን ልክ እንደዛ ሕፃን ልጅ በተራ ነገር ላይ ወይ በጁስና በቲቪ ላይ ያ ሁሉ ንብረት የአባቱን ንብረት ትቶ በሚጠጣ ጁስና በቲቪ ላይ ብቻ ቀኑን ሙሉ የሚውል ልጅ እንደዛ እንዳንሆን ይረዳናል። አንዳንዴ የእግዚአብሔር ልጆች ሆነን ክርስቲያኖች ሆነን ምናተኩረው በሚያልፍ በጣም ተራ ልክ እንደዚሁ ልጅ በጁሱ ላይ ብቻ ቀኑን ሙሉ ጁሱንና ቲቪውን እንደሚፈልግ ያ ሁሉ ነገር እያለው ያ ሁሉ የአባቱ ንብረት በስሙ ሆኖ እሱ ግን ትልቅ ነገር አድርጎ የቆጠረው የሚጠጣትን ጁስ ነበር። ወገኖቼ ስለዚህ ጳውሎስ ለኤፌሶን ሰዎች ምን እንድታውቁ ጸልይላችኋለሁ ይላል? የእግዚአብሔርን የርስቱን ባለጠግነት። ሃሌሉያ! የላይኛውን ነገር ስታስቡ፣ የሚበልጠውን ስታዩ፣ የእግዚአብሔርን ባለጠግነት ክብሩን፣ የርስቱን ብዛት፣ ኃይሉን ይሄንን ስትገነዘቡ አይኖቻችሁ ከተራ ነገር ላይ ይነሳሉ። ከማይረባ ከሚጠፋ ነገር ላይ ተነስተው ያን ታላቁን ነገር አይተው መሮጥ ይጀምራሉ። ክብር ለጌታ ይሁን። ስለዚህም ኢየሱስ ክርስቶስ ስለ እግዚአብሔር መንግስት ሲናገር እንደዚህ ሉቃስ 12 ላይ እንደዚህ ይላል። ሉቃስ 12 ከቁጥር 32 ጀምሬ ያነባለሁ። እናንተ አነስተኛ መንጋ የሆናችሁ መንግስትን ሊሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ። ያላችሁን ሽጡና ለድሆች ስጡ። ሌባ በማይሰርቅበት፣ ብል በማይበላበት፣ በማያረጅ ከረጢት የማያልቅ ንብረት በሰማይ አከማቹ። ልባችሁ ንብረታችሁ ባለበት ቦታ ይሆናልና ይላል። ጌታ የተመሰገነ ይሁን። ቁጥር 32 ላይ እናንተ አነስተኛ መንጋ የሆናችሁ መንግስትን ሊሰጣችሁ የአባታችሁ መልካም ፈቃድ ነውና ይላል። ምንን ሊሰጣችሁ? መንግስትን ነው የሚለው። እዚህ ምዕራፉን context ኡን አውዱን ስታዩት ጌታ ኢየሱስ ክርስቶስ በሚበላ በሚለበስ ነገር አትጨነቁ፣ የሚያስፈልጋችሁን የሰማዩ አባታችሁ ያውቃልና እያለ እያስተማረው ክፍል ነው። ስለዚህ ደቀ መዛሙርቱን ዞር ብሎ አይቶ እናንተ ታናሽ መንጋ፣ በሰው ዘንድ ቁጥር የሌላችሁ፣ በሰው ዘንድ ቦታ የማይሰጣችሁ ናችሁ። ነገር ግን አባታችሁ መንግስትን ሊሰጣችሁ የአባታችሁ ፈቃድ ነው ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። ወገኖቼ መንግስትን ነው የሚለው። መንግስት ውስጥ ምን አለ? መንግስት ውስጥ የትኛውን ዘርዝረን እንጨርሳለን? የኢትዮጵያ መንግስት ወርቁም ብሩም ሁሉንም ያስተዳድረው ይህ መንግስት ነው። በኢትዮጵያ ውስጥ ያሉ ነገሮች ሁሉ ይሄ መንግስት ይመለከተዋል። ልክ እንደዚሁ የሰማዩ አባታችን ይላል ጌታ ኢየሱስ እዚህ ጋር መንግስትን ሊሰጣችሁ ፈቃዱ ነው ይላል። አንድ የሆነ ተራ ነገርን ሳይሆን መንግስትን። ጌታ የተመሰገነ ይሁን። ስለዚህ ጳውሎስም የሚጸልይበት አንደኛው ምክንያት ይህንን የእግዚአብሔርን የርስቱ ባለጠግነት ምን ያህል እንደሆነ ታውቁ ዘንድ ነው። ምክንያቱም ይህ የገባው ሰው በተራ ነገር ላይ አይኖቹን አያደርግም። ለዚህ ነው ጌታ ኢየሱስ እዚሁ ክፍል ላይ ምን ይላል? ቁጥር 32 ያላችሁን ሽጡና ይላል፣ ለድሆች ስጡ፣ ሌባ በማይሰርቅበት ብል በማይበላበት በማያረጅ ከረጢት የማያልቅ ንብረት በሰማይ አከማቹ ይላል። ያላችሁን ሽጡ። አንድ ጊዜ ወደ ጌታ ኢየሱስ አንድ ባለሀብት፣ በጊዜው የነበረ ትልቅ ባለሀብት መጣና መምህር ሆይ እድን ዘንድ ምን ላድርግ አለ። ጌታ ኢየሱስ ትእዛዙን ጠብቀሃል ወይ አለው። ከልጅነቴ ጀምሮ እነዚህን ትእዛዛትማ ከልጅነቴ ጀምሮ ጠብቄአለሁ አለ። በኋላ ጌታ በቃ ጥቂት ነገር ነው የቀረህ አለው። ጥቂት ነገር ነው የቀረህ አለው። ስለዚህ ያለህን ሸጠ ተከተለኝ አለው። ስለዚህ ይህ ባለሀብት ፊቱ ጠቆረ ይላል። ወገኖቼ ጌታ ኢየሱስ እንደ ቀላል አድርጎ ያለህን ሸጠ ተከተለኝ። እስቲ የምታውቁትን ትልቅ ባለሀብት እስቲ አስቡ። በሀገራችሁ ያለ እንደ ቀላል አንድ ሰው መጥቶ ያለህን ሁሉ ሸጠ ለድሆች ሰጥተህ ተከተለኝ ቢለው ምን የሚያስብ ይመስላችኋል? ነገር ግን ወገኖቼ እንዲህ ሲባል ፊቱ የጠቆረው የላይኛው ክብር ስላልገባው ነው የሰውዬ። ለዚህ ነው ጳውሎስ ለኤፌሶን ሰዎች የእግዚአብሔር ርስት ባለጠግነት እንዲገባቸው እንዲረዱት የሚጸልይላቸው። ያ የገባን ቀን ወገኖቼ ከተራ ነገር ከማይረባ አይኖቻችን ዛሬ በሰው ፊት ግዙፍ ሆነው የሚታዩ ነገሮች፣ ዛሬ በሰው ፊት በጣም ሰው ሁሉ ዓላማዬ ብሎ ራእዬ ብሎ የያዛቸው በዚህ ምድር ላይ እንደ ትልቅ ነገር የሚቆጠሩ ጌታ ኢየሱስ እንደ ቀላል ሸጠህ ተከተለኛል። እዚህ ጋር ራሱ በቃ ያላችሁን ሸጣችሁ ይህን መንግስት ያዙ ይላል። ጌታ የተመሰገነ ይሁን። በእርግጥ ወገኖቼ ምናልባት በስጋ አይን ስታዩ እቺ ዓለም የመጨረሻ ልትመስል ትችላለች። ሰው የሚደርስበት ነገር ታላላቅ ነገር በአይኖቻችን ፊት በጣም ትልቅ ሊመስሉ ይችላሉ፣ ግዙፍ ሊመስሉ ይችላሉ። ነገር ግን ወገኖቼ በእግዚአብሔር አይን ግን ተራ ናቸው። እግዚአብሔር ለኛ ካለው ነገር ጋር ሲነጻጸር፣ እግዚአብሔር ለኔና ለአንተ ለአንቺ ካዘጋጀው ያ ርስት አንጻር ሲነጻጸር በጣም ተራ ነገሮች ናቸው። ልክ ቅድም እንደነገርኳችሁ ሕፃን ያ ሁሉ ሀብት አባቱ አውርሶት ሰጥቶት በስሙ አድርጎ እሱ ግን ቀኑ ሙሉ ጁስ፣ በቃ ለሱ ትልቅ ነገር አንድ ጁስ መጠጣት፣ ቀኑ ሙሉ ጁስና ቲቪ እያዩ መዋል ነው። ወገኖቼ ዛሬም እንዲህ የሆነ ሰው ይኖራል። እግዚአብሔር ላንተ ላንቺ ያዘጋጀው የርስቱን ባለጠግነት ካለመረዳት፣ የእግዚአብሔርን ይህንን ብዛቱን፣ ክብሩን፣ ኃይሉን፣ ባለጠግነቱን፣ ርስቱን ካለመረዳት በተራ ነገር ላይ አይኖቻችንን ያረግን ሰዎች እንኖራለን። ወገኖቼ ዛሬ እግዚአብሔር ርስቱን ይግለጥላችሁ። ዛሬ እግዚአብሔር ባለጠግነቱን ይግለጥላችሁ። ያን ጊዜ አይኖቻችንን ከዚህ ከማይረባ ነገር ማንሳት እንችላለን። ሃሌሉያ። ማቴዎስ 13 ላይ እንደዚህ ይላል። በማቴዎስ 13 ከቁጥር 44 ላይ ደግሞ መንግሥተ ሰማይ በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ። ደግሞ መንግሥተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት ይላል። ጌታ የተመሰገነ ይሁን። መንግሥተ ሰማያት በመጀመሪያ ጌታ ኢየሱስ ምን ትመስላለች? አንድ treasure ያለባት በጣም ውድ የሆነ የከበረ ነገር የተቀበረበት እርሻን ትመስላለች። ይሄ ሰው ያንን እርሻ ድንገት ሲያገኝ ምን አረገው ይላል? ያን treasure ወይንም ያ የከበረውን ነገር ወስዶ ሰው እንዳይወስድበት ሸሸገውና ተመልሶ ሄዶ ንብረቱን ሁሉ ሸጦ ያለውን ነገር ሁሉ ሸጦ ተመልሶ መጥቶ እርሻውን ገዛ። ይህን ሰውዬ የሚያየው ሰው እብድ ነው ሊለው ይችላል። አንድ ባዶ እርሻ እንዴት ሰው ያለውን ሁሉ ሸጦ፣ አንድ ባለ ሀብት ያለውን ንብረት ሁሉ ሸጦ አንድ እርሻ ብቻ እንዴት ይገዛል? አንድ እርሻ ምናልባት ጎረቤቶቹ፣ ምናልባት ጓደኞቹ አንተ አብዳሃል ሊሉት ይችላሉ። ያለህን ንብረት ሁሉ ሸጠ፣ በብዙ ሺህ የሚቆጠረውን ሀብትህን ሸጠ፣ እንዴት አንድ እርሻ ትገዛለህ?
ያመሃል ወይ ሊሉት ይችላሉ። ዛሬም የላይኛውን የሚያዩ ሰዎች በአንዳንዶች ዘንድ እንደ ሞኝ ይቆጠራሉ። የላይኛውን አስበው ዛሬ የሚተጉ ሰዎች አንዳንድ ሰዎች ሲያዩዋቸው እነዚህ ሞኞች፣ የዋሆች፣ ምንም የማያውቁ ይመስላሉ። ነገር ግን ብልሆች እነዚህ ናቸው ወገኖች፣ ያላቸውን ሁሉ ነገር ሸጠው ጌታን የሚይዙ፣ ሃሌሉያ፣ ወደ ላይ የሚያዩ፣ ነገሮቻቸውን ሁሉ ትተው ጌታን ብቻ የሚሉ ሰዎች፣ የላይኛውን ብቻ የሚያዩ ዛሬ በአንዳንዶች ፊት ሞኞች ይመስላሉ። አዎ፣ ጳውሎስ ሲናገር የመስቀሉ ቃል ለሚጠፉት ሞኝነት ነው። ለሚያዩዋችሁ አንዳንዴ የእግዚአብሔርን ነገር ብቻ ትኩረት ስታረጉ ለሚያዩዋችሁ ሰዎች ሞኝነት ይመስላል። ነገር ግን ወገኖቼ እናንተ ሞኞች አይደላችሁ፣ አውቃችሁታል። ስለዚህ ጌታ ኢየሱስ እንደዚህ አለ። ስለዚህ ምሳሌ ደግሞ ሲናገር ደግሞ መንግሥተ ሰማያት መልካም ዕንቁ የሚሻ ነጋዴ ትመስላለች። ዋጋው እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት ይላል። ጌታ የተባረከ ይሁን። ያለውን ሁሉ ሸጦ ምን አረጋት? ገዛት ይላል። ያን ወገኖቼ የእግዚአብሔር ነገር ርስቱ፣ የእግዚአብሔር የርስቱ ባለጠግነት ይግባችሁ፣ ይገለጥላችሁ። ያን ጊዜ ዛሬ ከሌላ ሰው የተለየ አካሄድ መሄድ ትችላላችሁ። ሁሉን ትታችሁ ጌታን ብቻ ማለት ትጀምራላችሁ። ለዛ ነው ጳውሎስ ለኤፌሶን ሰዎች ይህ እንዲገለጥላቸው ሲጸልይ የነበረው። ይህንን ትምህርት በሚቀጥለው ሳምንትም አብረን የምንቀጥለው ይሆናል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ለእናንተ በእውነት ዛሬ የልባችሁን ዓይን እንዲያበራ እንጸልያለን። ጸሎት የምትፈልጉ ሰዎች ምናልባት በተለያየ ሁኔታ ውስጥ ያላችሁ፣ ምናልባት እኔ ማየት አቅቶኛል፣ ነገሬ ሁሉ በዚህ ምድር ተጨንቄ ነው ያለሁት፣ ልቤ እንዲበራ እፈልጋለሁ፣ ዓይኖቼን ወደ ሰማይ ማድረግ እፈልጋለሁ፣ እንድትጸልዩልኝ እፈልጋለሁ የምትሉ ሰዎች በዚህ screen ላይ ከሚጻፈው ስልክ ያዙና ደውሉልን። በዛ ስልክ እንጸልይላችኋለን። ጌታ ይባርካችሁ። በሚቀጥለው ሳምንት እንገናኛለን።
የኔ ወዳጅ ኢየሱስ ነው፣ ግዙፉን ቀንበሬን የሰበረ፣ ከሱ በቀር ሌላ አላውቅም። በጣም ተዋደናል አንለያይም። የኔ ወዳጅ ኢየሱስ ነው፣ ግዙፉን ቀንበሬን የሰበረው፣ ከሱ በቀር ሌላ አላውቅም። በጣም ተዋደናል አንለያይም።